ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ከሪፖርተር የኢትዮጵያ ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚካሄደውን ህዝበ ውሳኔ በማስመልከት ከባለድርሻ አካላት ጋር ውይይት አካሂዷል። በዛሬው ቆይታችን በውይይቱ የተነሱ ነጥቦችንና ምላሾችን እንዳስሳለን። አንዋር አባቢ ነኝ። አብራችሁን ቆዩም።
እስካሁን ካደረግናቸው የህዝበ ውሳኔዎች የተሻለ የአፈጻጸም ደረጃ ልናመጣ የምንችልበት ሁኔታ እንደሆነ ከቀድሞ ልምዶቻችን በመማር ስራዎቻችንን፣ የስራ ሂደቶቻችንን ለማሻሻል የምንሰራ መሆኑን በዚህ አጋጣሚ ማሳሰብ፣ ማሳወቅ እፈልጋለሁኝ። መልካም የውይይት ጊዜ እንዲሆንልን እመኛለሁ። በጣም አመሰግናለሁ።
በደቡብ ክልል ስድስቱ ዞኖችና አምስት ልዩ ወረዳዎች ጥር 29 ቀን 2015 ዓ.ም ህዝበ ውሳኔ ለማድረግ እቅድ መያዙን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የፌዴሬሽን ምክር ቤት በደቡብ ክልል በስድስት ዞኖችና አምስት ልዩ ወረዳዎች ላይ ህዝበ ውሳኔ እንዲካሄድ ውሳኔ ማሳለፉም ይታወሳል። በዚህም የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለተነሳው የክልልነት ጥያቄ ምላሽ ለመስጠት በታሰበው ህዝበ ውሳኔ ዙሪያ ከፖለቲካ ፓርቲዎች ጋር ውይይት አካሂዷል። በውይይት መድረኩ ላይ ተሳታፊዎቹም የፖለቲካ ፓርቲ ተወካዮች ቦርዱ ጊዜያዊ ህዝበ ውሳኔ ድምፅ መስጫ ቀንን አስመልክቶ የሰላምና ደህንነት ጉዳዮች፣ የአደረጃጀት ሂደቶች፣ የድምፀ ውሳኔና የምርጫ አፈጻጸምን በሚመለከት የተለያዩ ጥያቄዎችን አንስተዋል።
በ nomenclature ደረጃ ህዝበ ውሳኔ ነው ሲል ትልቅ ከፍተኛ የሆነ በእውነት ቅሬታ ተሰምቶኛል። ቅሬታ ብቻ ሳይሆን ስብራት እንደ ህዝብ ተሰምቶናል። ስብራት እንደ ህዝብ፣ እንደ ፓርቲ፣ ህዝብን በጉልበት በአፈና የማይወክል የዞን ምክር ቤት የአንድ ፓርቲ አባል የሆኑ ባለስልጣን ተሰብስቦ የወላይታን ህዝብ ድምፅ በአፈሙዝ ዘግቶ የህዝቡን ጥያቄ ለመቀልበስ 9 ዓመት ያለፈው ያልተመረጠ በጉልበት extend ያደረገ ምክር ቤት የወሰነውን ውሳኔ በወላይታ ህዝብ ላይ በኃይል ለመጫን ተወስኗል። ጋሽ ውብሸትም እንዳሉት ተብሎ መቅረቡ yes የተወሰነ ነው። እናንተም ታስፈጽማላችሁ፣ ፌዴሬሽን ምክር ቤትም ያስፈጽማል። እኛም ግን የወላይታ ህዝብ በራሱ ክልል እስኪመሰርት ትግላችንን አጠናክረን እንቀጥላለን እንጂ ለእናንተ ድጋፍ ልንሰጥ የምንችለው የለም። ዲሞክራሲያዊ ሂደትን ብትደግፉ ከጎናችሁ እንቆም ነበር፣ ህይወታችንን እንኳን ሰጥተን። አሁን ግን የአፈና ስርዓቱን ለማጠናከር ህዝበ ውሳኔ ነው እንዴት ልትሉ ትችላላችሁ? How? በእውነት በሚያሳዝን ሁኔታ ስብራታችንን እንድታውቁ ስለምንፈልግ ነው የምናወራው። እንዴት ህዝበ ውሳኔ ይሆናል? ምን ሀሳብ ቀርቦ? የቀድሞ አይሻለንም? እንደ እንዲያውም የደቡብ ብሔር ብሔረሰቦችና ህዝቦች ቢያንስ የብሔሮች እውቅና አለው፣ ቢያንስ የህዝቦች ብሔረሰቦች እውቅና አለው፣ የህዝቦች እውቅና አለው። አሁን ምን ብሎ መጣ? ወላይታ ክልል ልሁን ብሎ ያን ያህል በተጨፈጨፈበት፣ ህዝቡ ሰላማዊ ህዝብ በተጨፈጨፈበት ምድር አየር ህዝብ ውስጥ ደቡብ ኢትዮጵያ ብሔርነት ተሰርዞ፣ ብሔረሰብነት ተሰርዞ፣ ህዝብነት ተሰርዞ፣ ማንነት ተወግዶ ተደምስሶ አቅጣጫ በኃይል ተጭኖብን ይሄን ወስን ካርድ ስጥ። አናሳዝናችሁም? ትንሽ ሞራላችሁ እንዲያውም እውነት ለህዝብ ዘኑ። እናንተ ስትተባበሩ ነው። ፌዴሬሽን ምክር ቤት ሲወስን ብዙ አላዘንም። እናንተ ይህን ለማስፈጸም technical ስራ ሰርተናል ብላችሁ ስታቀርቡ አዘንባችሁ።
ግን ከዚህ በፊት መንግስት ባካሄደው ስብሰባ ፖለቲካ ፓርቲዎችም አልተጋበዙም፣ ህዝብም civic society ም ባልተጋበዘ መልኩ process ሆኖ እስከዚህ እስከ ፌዴሬሽኑ ከመጣ ከዛ በኋላ እድል ቢሰጥ ጥሩ ነበር እና ይሄን opportunity በመስጠታቸው አሁንም thank you እላለሁ። ግን ይሄንን እነዚህን የየአካባቢውን ትክክለኛ ባለድርሻ አካላት ማናገር ብትችሉ፣ መሬት ላይ ያለውን ነገር እነሱም ሀሳባቸውን መግለጽ ቢችሉ፣ አሁን ይሄ ወደ ምርጫ ቦርድ ሲመጣ የአፈጻጸም ነው እንጂ ውሳኔው አልፏል። እኛ አሁን የምንወስነው ነገር አይኖርም ወይም የምናቀርበው ነገር ግን አፈጻጸሙ ላይ እንዴት በሰላማዊ መንገድ እንሂድ፣ እንዴት እናርገው የሚል ነው።
የውይይቱ ተሳታፊዎች ይህ ውይይት መዘግየት እንዳልነበረበት ገልጸዋል። የፖለቲካ ፓርቲዎች ሚናቸውስ ምን መሆን አለበት? እንዲሁም የምርጫ አስፈጻሚዎች ገለልተኝነትን የተመለከተ ጥያቄዎች ለምርጫ ቦርዱ አንስተዋል።
ምርጫና ከህዝብ ውሳኔ አኳያ ለህዝብ ያለው ፋይዳ ምንድን ነው የሚለው ነገር የሚያስነሱ ጉዳዮች አሉ። ከዚህ በፊትም ያው ሀገራዊ ክልላዊ ምርጫው ላይም ህዝብ የሚያምነውን ወስኖ በዛው መነሻ ህዝብ በመወሰኑ ራሱ የመረጠው ህዝብ ተመልሶ የሚገረፍበት፣ የሚሳደድበት፣ የሚሰቃይበት እንዲሁም ይህንን ብሔራዊ ሀገራዊ ግዴታን የተወጡ የምርጫ አስፈጻሚዎች ተመልሶ ይህን ምርጫ በማስፈጸማቸው በአካባቢው ደግሞ ተፎካካሪ ፓርቲ በማሸነፉ ከስራ የሚሰናበቱበት፣ ስራ እንዳይቀጠሩ የሚደረጉበት ባለበት ሂደት አሁን ይህን የሚያስፈጽሙ አካላት ዋስትናቸው ምንድን ነው? ይሄ ብሔራዊ ሀገራዊ ተልዕኮ ነው፣ ግዴታም ነው። ይህን በፈቃደኝነት ያስፈጸሙ ምርጫ አስፈጻሚዎች መልሰው ስራ አጥ የሚሆኑ ከሆነ ይሄ አደረጃጀት ለማን ነው የሚፈይደው የሚለው ነገር ማንሳት ፈልጋለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫው ሕግና ስርዓትን ተከትሎ እንዲከወን የሚጠበቅበትን ኃላፊነት ለመወጣት ዝግጁ መሆኑን ገልጿል። የቦርዱ የኦፕሬሽን አማካሪ አቶ ብሩክ ወንደሰን ህዝበ ውሳኔውን እቅድ ባቀረቡበት ወቅት ለህዝበ ውሳኔው ከ18,885 በላይ ሰዎች በአስፈጻሚነት እንደሚሰሩ ተናግረዋል። አርባ ምንጭ ከተማ ደግሞ የህዝበ ውሳኔው ማስተባበሪያ ማዕከል እንደምትሆን አቶ ብሩክ ገልጸዋል። እንደ አቶ ብሩክ ገለጻ ምርጫ ቦርድ ለምርጫው መሳካት የተለያዩ ቅድመ ዝግጅቶችንም እያደረገ ነው።
የድምፅ ሰጪዎች ምዝገባ፣ አጠቃላይ ደግሞ ህዝበ ውሳኔው ውጤት፣ የድምፅ አሰጣጥ ውጤት እንዴት ይከናወናል፣ ውጤት የት ይዳመራል የሚለውን እና አንዳንድ የቦርዱ ደግሞ ዋና ዋና ክፍሎች የሚያከናውኑት ተግባራትን እና ደግሞ አጠቃላይ ለህዝበ ውሳኔው ምን ያህል በጀት ተበጀተ በቦርዱ በኩል ተዘጋጅቶ የቀረበውን እና ከአስተዳደር አካላት እና ከሌሎች ባለድርሻ አካላት ለዚህ ህዝበ ውሳኔ ምን ይጠበቃል የሚሉት እና የመጨረሻ የጸጥታ ሁኔታን በተመለከተም በዚህም ዙሪያ የበለጠ ነገር ርዕሱ አለን፣ ግን እዚህም highlight ሰጥተን ለማለፍ ነው እና የውይይታችን ዋና ዋና ሀሳቦች በዚህ ላይ ያተኮሩ ነው የሚሆኑት። እንግዲህ መግቢያው ቅድም ተጠቅሷል። ለቦርዱ የፌዴሬሽን ምክር ቤት ህዝበ ውሳኔ እንዲያካሄድ በጠየቀው መሰረት ያንን መሰረት አድርጎ ቦርዱ በእነዚህ ስድስት ዞኖች እና አምስት ልዩ ወረዳዎች ላይ ህዝበ ውሳኔ ለማካሄድ እና የህዝቡን ጥያቄ በአብላጫ ድምፅ መደገፉን የሚያረጋግጥበትን ሁኔታ ለመፍጠር ነው ይሄ ህዝበ ውሳኔ የሚያከናውነው። በዚህ መሰረት ይሄ የ operational እቅድ ተዘጋጅቷል። እንግዲህ ወደ ዝርዝር ተግባራቱ ስንሄድ የመጀመሪያው ስራ መረጃ ለህዝበ ውሳኔው የሚያስፈልጉት መረጃዎች ምን ምን ናቸው የሚለውን ይሄን የማሰባሰብ ስራ ሰርተናል። ህዝበ ውሳኔ በሚካሄድባቸው ቦታዎች ያሉት ዞኖች እነዛን የመለየት፣ ልዩ ወረዳዎችን የመለየት እና በእነዚህ ዞኖችና ልዩ ወረዳዎች ውስጥ ምን ያህል ምርጫ ጣቢያዎች አሉ የሚለውን እንደዚሁ ደግሞ ግምታዊ የመራጮች ብዛትን መረጃ አሰባስበናል። ይሄም በስድስተኛው ዙር ጠቅላላ ምርጫ ላይ በእነዚህ አካባቢዎች የመራጮች ምዝገባ ተከናውኖ ነበር። እዛ ላይ የተወሰነ percent በመጨመር ለዚህ ህዝበ ውሳኔ ግምታዊ መራጭ እቅድ ውስጥ አካተናል። ለህዝበ ውሳኔ የሚያስፈልጉ ሰነድና ቁሳቁሶች አይነቶችን የመለየት እና እነዚህን ለይቶ የሚያስፈልጉንን ለግዢ የማቅረብ ዝግጅቶች ተከናውነዋል።
የፌዴሬሽን ምክር ቤት የህዝብን ጥያቄ መሰረት በማድረግ በስድስት ዞኖችና አምስት ልዩ ወረዳዎች ህዝበ ውሳኔ እንዲሰጥ ይሁንታ ማስተላለፉን ይታወሳል። የደራሼ፣ የአማሮ፣ የቡርጂ፣ የአሌሌና የባስኬቶ ልዩ ወረዳዎች እንዲሁም የወላይታ፣ የደቡብ ኦሞ፣ የጌዲዮና የኮንሶ ዞኖች ህዝበ ውሳኔው ተፈጻሚ እንደሚሆንም ተጠቁሟል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳም ለተነሱ ጥያቄዎች ምላሽ ሰጥተዋል። ህዝበ ውሳኔው ለሚያስፈልጉት ምርጫ ቦርዱ ዝግጅቶችን ማድረጉንም ገልጸዋል።
አስተያየት የተሰጡት አስተያየቶች ብታዩዋቸው እንደገና መልሳችሁ ብትከልሷቸውና ብታጤኑት መልካም ነው እላለሁ። ምክንያቱም አንደኛ አንዳንድ ምሳሌ ይህ ነገር እኮ ያለቀለት ነው የምትሉት ነገር nobody ከእናንተ መካከል ይሄ ስለሆነ ነው ማስረጃው ብሎ ሊያስረዳን የሚችል የለም፣ በፍጹም የለም። የፖለቲካ ውይይቶች ተደርገዋል። አንዳንዶቻችሁ cluster ብላችሁ ጠርታችሁታል። የፖለቲካ አስተያየት ነው። በዛ ላይ ምንም ችግር የለንም።
ያለነው የህዝብ አስተያየትን በዚህ አደረጃጀት ላይ ለመለካት ነው። ስለዚህ አጠቃላይ ምርጫ ስንጀምር እንደዚህ አይነት አስተያየቶች አስተናግደናል። ምንድን ያልናችሁ ጓዶች እንሂድና አብረን ተጋግዘን እዛ ጋር እንየው ስንደርስ ሳንደርስ ሳይሆን በሚል ነው ሂደቱን ትርጉም ያለው እንዲያደርግ የሰራ ነው።
ከኢትዮጵያን ሪፖርተር ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚካሄደውን ህዝበ ውሳኔ በማስመልከት ከባለድርሻ አካላት ጋር ያደረገውን ውይይት ወደ እናንተ ያደረስንበት መሰናዶ የተከታተላችሁትን ይመስል ነበር። አንዋር አባቢ ነበርኩ። መልካም ጊዜም።